ጤና ይስጥልን። ከኤችኤምቲቪ የሰዓቱን ዜናዎች ይዘን ቀርበናል። በቅድሚያ አርዕስተ ዜናዎቹን። ጃዋር መሐመድ ኤልቲቪን መግዛቱ ተሰማ። የኦሮሚያ ቤተ ክህነትን ለመመስረት እንቅስቃሴ የሚያደርጉ አካላት ቀነ ገደብ አስቀመጡ። በዓለም ትልቁ እንጀራ ለማስጋገር እቅድ መያዙ ተነገረ። የሚሉና ሌሎችንም በአጫጭርና በዝርዝር የምንመለከታቸውን ዘገባዎች ይዘናል። ከዜናዎቹ ጋር አዲስ ዓለም አበበ ነኝ። ጃዋር መሐመድ ኤልቲቪን መግዛቱ ተሰማ። አክቲቪስትና የኦኤምኤን ስራ አስኪያጅ የሆነው ጃዋር መሐመድ ኤልቲቪ የተሰኘውን የቴሌቪዥን ጣቢያን መግዛቱ ታውቋል። ይህን ተከትሎ ጃዋር በአዲስ አበባ ባምቢስ አካባቢ በሚገኘው የቴሌቪዥን ጣቢያው ዋና መስሪያ ቤት በአካል ተገኝቶ ከሰራተኞች ጋር ትውውቅ አድርጓል ተብሏል። ኤልቲቪ የተገዛበት ዋጋ ከ75 እስከ 80 ሚሊዮን ብር ሊሆን እንደሚችልም ለጉዳዩ ቅርበት ያላቸው ምንጮች ተናግረዋል። የኤልቲቪ ቴሌቪዥን መስራችና ባለቤት ዶክተር ገመቺስ ሲሆኑ በዚህ ዓመት ጣቢያው ከፍተኛ የገንዘብ ኪሳራ አጋጥሞት እንደነበርም መረጃዎች ያሳያሉ። ባለፈው ሰሞን ጃዋር መሐመድ የሚሚ ስብሃቱን ዛሚ ኤፍኤም ራዲዮ ጣቢያን መግዛቱን በማህበራዊ ሚዲያዎች ላይ ሲገለጽ እንደነበር የሚታወስ ሲሆን የራዲዮ ጣቢያው እንደ ኤልቲቪ ተመሳሳይ የሆነ የገንዘብ እጥረት ወይንም ኪሳራ እንዳጋጠመው ሲገለጽ ነበር። ለመሆኑ ከዚህ የሚዲያ ሸመታ ጀርባ ምን አለ ብለው ብዙዎች እየጠየቁ ሲሆን ምንጩ ከየት እንደሆነ በማይታወቅ ገንዘብ የሚዲያ የበላይነትን ለመፍጠር ሩጫው ተጧጥፏል በማለት የጃዋርን አካሄድ ትኩረት እንዲሰጠው የሚያሳስቡ ወገኖችም አልታጡም። ጃዋር ኤልቲቪንም ሆነ ዛሚ ኤፍኤም ጣቢያን የገዛው በግሉ ይሁን በዋና ስራ አስኪያጅነት በሚመራው ድርጅት እንደሆነም የታወቀ ነገር የለም ተብሏል። ሆኖም ግን ከኦኤምኤን በተጨማሪ ኤልቲቪን እና ዛሚ ኤፍኤምን መግዛቱ በቀጣይ የሀገሪቱ ሚዲያ ተቋማትና የመረጃ አቅርቦት ሂደት በበላይነት ለመቆጣጠር ከፍተኛ በጀት መድቦ እየተንቀሳቀሰ እንደሆነ መገንዘብ ይቻላል ሲሉ ተንታኞች ይገልጻሉ። ፖለቲካውን ከእምነቱ ለዩልን ሲሉ የሃይማኖት አባቶች ተናገሩ። የቤተ ክርስቲያንን የውስጥ ጉዳይ ለወቅታዊ የፖለቲካ እሳት ማንደጃነት ለማድረግ የሚሯሯጡ መንፈሳዊ ሰዎችም ሆኑ ሌሎች ግለሰቦች ፖለቲካውንና እምነቱን ይለዩልን ሲሉ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን አባቶች ተናግረዋል። ማንም ሰው በቋንቋው የክርስቶስን ወንጌል እንዲሰማ ፈጣሪውንም እንዲያገለግልና እንዲያመሰግን ሊበረታታና ሊታገዝ ይገባል ያሉት እነዚሁ አባቶች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለኦሮምኛ ተናጋሪዎች በቋንቋቸው አካባቢያቸውን እንዲያገለግሉ በምዕመናን አስተባባሪነት በርካታ ስራዎች መሰራታቸውን ገልጸዋል። መምህራኖቹ ውዳሴ ማርያም፣ ቅዳሴ እግዚ፣ ቅዳሴ ማርያም፣ ቅዳሴ ሐዋርያትና ሌሎች የስርዓት መጽሐፍትን እንዲሁም በርካታ የነገረ ሃይማኖት መጽሐፍት፣ ሌሎችም መንፈሳዊ መዝሙራትና መጽሐፍቶች ተዘጋጅተው ለምዕመናን መዳረሱን በመግለጽ አሁን የተጀመረውን እንቅስቃሴ ኮንነዋል። በኦሮሚፋ ወይንም ቁቤ ተዘጋጅተው ላለፉት 20 ዓመታት በክልሉ በአገልግሎት ላይ ይገኛሉ ያሉት እነዚሁ አባቶች በኦሮሚያ በርካታ ቦታዎች የቤተ ክርስቲያኒቱ አገልግሎት ቅዳሴው፣ ስብከቱና መዝሙሩ በአፋን ኦሮሞ በመካሄድ ላይ ይገኛል ብለዋል። ከዚህ በተጨማሪም ቅዱስ ሲኖዶስ የቋንቋው ተናጋሪዎች ችግርን ለማቃለል ከመንፈሳዊነታቸው በተጨማሪ በኦሮሚፋ ቋንቋ መናገርን እንደ መስፈርት በመውሰድ ሊቃነ ጳጳሳትን መሾሙንና በአዲስ አበባ ቡራያው አካባቢ የሚገኘው የጽርሐ ጽዮንን አንድነት ማህበር ለበርካታ ዓመታት ከኦሮሚያ ክልል ደቀ መዛሙርቱ በማሰባሰብ በአፋን ኦሮሞ ሲያሰለጥን ኖሯል ብለዋል። ከዚህም ሌላ ማህበረ ቅዱሳንም ለበርካታ ዓመታት በነቀምት፣ በዝዋይ፣ በፍቼና በአሰላ ዲያቆናትንና ቀሳውስትን በኦሮሚፋ ቋንቋ ሲያሰለጥን የነበረ ሲሆን በዚህ ሰዓት እንኳን አሰላ ላይ በርካታ ደቀ መዛሙርት ስልጠና ላይ ናቸው ሲሉም ገልጸዋል። የቤተ ክርስቲያኗን የውስጥ ጉዳይ ለወቅታዊ የፖለቲካ እሳት ማንደጃ ለማድረግ የሚሯሯጡ ፖለቲካውንና እምነቱን ይለዩልን ሲሉም ሀሳባቸውን ቋጭተዋል። የኤችኤም ቴሌቪዥን ቤተሰቦች፣ አሁን ደግሞ በዝርዝር ወደምንመለከታቸው ዜናዎች እናልፋለን። የኦሮሚያ ቤተ ክህነትን ለመመስረት እንቅስቃሴ የሚያደርጉ አካላት ቀነ ገደብ አስቀመጡ። ዮናስ ደምሴ ተጨማሪ አለው።
የኦሮሚያ ቤተ ክህነት ጽሕፈት ቤት በክልል ደረጃ እንዲዋቀር ለቀረበው ጥያቄ ምላሽ እንዲሆን ቅዱስ ሲኖዶሱ በ30 ቀናት ውስጥ እንዲያሳውቃቸው፣ ይህ ተግባራዊ ካልሆነ ግን አስፈላጊውን እርምጃ እንደሚወስዱ የኦሮሚያ ቤተ ክህነት ጽሕፈት ቤት አደራጅ ኮሚቴ ሰብሳቢ ቀሲስ በላይ መኮንን አስታውቀዋል። ነሐሴ 26 ቀን 2011 ዓ.ም በተሰጠው ጋዜጣዊ መግለጫ ኮሚቴው ባለ 6 ነጥብ የአቋም መግለጫ ያወጣ ሲሆን ቅዱስ ሲኖዶሱ የክልላዊ ጽሕፈት ቤቱን ጥያቄ የሚቀበለው ከሆነ የሰው ኃይል አመዳደቡም ሆነ አፈጻጸሙ ይህ አደራጅ ኮሚቴና ጠቅላይ ቤተ ክህነት በጋራ የሚወስኑት እንደሚሆን ተገልጿል።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የኦሮሚያ ቤተ ክህነት ጽሕፈት ቤት አደራጅ ኮሚቴ የተሰጠ መግለጫ። መግቢያ። ቅድስት ቤተ ክርስቲያናችን የሁሉ በሆነው ክርስቶስ ኢየሱስ ራስነት፣ በነቢያትና ሐዋርያት መሰረትነት፣ በሐዋርያን አበው አስተምሮ የተመሰረተች ናት። የምትመሰረትም መሰረታዊ ዓላማ መንግሥተ እግዚአብሔርን ለሰው ልጆች ለመስበክና የመንፈስ ቅዱስ ልጅነትን ሰጥታ ለመንግስት ወራሽነት ለማብቃት ነው። ይህንን ተልእኮ ከዳር ለማድረስ ቤተ ክርስቲያን ከበዓለ 50 ጀምሮ በ72 ቋንቋ መናገር ጀመረች። በአንድ ጊዜ ስብከትም 3000 ነፍሳትን ማረከች፣ አሳመነች። ከዚያም 5000፣ በድምሩ 8000 ነፍሳት ተማረኩ። በዚህ ሂደት የተጀመረው አገልግሎት የክርስቶስን ምርኮኞች እየበዛ፣ የክርስቶስ ተከታዮች እየበዛ፣ ዕለት ዕለት የክርስቲያኖች ቁጥር እየጨመረ መጣ። የቤተ ክርስቲያንን መንበር በኢየሩሳሌም ብቻ ሳይገደብ በኢየሩሳሌም የተጀመረው ሐዋርያዊነት በዓለም ሁሉ በሁሉ ቋንቋ እየተስፋፋ ዛሬ ላይ ደርሷል።
ከመግለጫው መረዳት እንደሚቻለው ሲኖዶሱ አስቸኳይ ምላሽ የማይሰጥ ከሆነ የምዕመናኑን ጥያቄ ለመመለስ እርምጃ የሚወስድ መሆኑን ኮሚቴው አስጠንቅቋል። እርምጃው ምን እንደሆነ በዚህ ወቅት ግልጽ ባያደርጉም ከዚህ ቀደም እንደተናገሩት በራሳቸው መንገድ ክልላዊ ቤተ ክህነት ጽሕፈት ቤት እናቋቁማለን ማለታቸው ይታወሳል። ቀሲስ በላይ በዚህ ወቅት እንደገለጹት የዚህ ጉባኤ እምነቱ አንድ ቅዱስ ሲኖዶስ፣ አንድ ፓትርያርክና አንዲት ቤተ ክርስቲያን መሆኑን አምነው የቤተ ክርስቲያኗን ሌላ ሕግ ማውጣት እንደማያስፈልግ አጽንኦት ሰጥተው ተናግረዋል። ክልላዊ ቤተ ክህነት ጽሕፈት ቤት የማቋቋም ጥያቄ የቤተ ክርስቲያኗን የዶግማና ቀኖና ትውፊት ለውጥ ሳይኖር አስተዳደራዊ ችግሮችን ለመፍታት መዋቅር የማዘጋጀት ጉዳይ መሆኑንም ገልጸዋል። ጥያቄው አዲስ እንዳልሆነና ታሪካዊ ዳራ ያለው መሆኑን ተናግረው ቤተ ክርስቲያኗ በአፄ ኃይለሥላሴ አገዛዝም ወቅት በጠቅላይ ግዛት፣ በአውራጃና በወረዳ ደረጃ የመንግስት አደረጃጀት ተከትላ ትሰራ እንደነበርና እንዲሁም በደርግ ወቅትም ይህ አሰራር እንደቀጠለ አሳውቀዋል። በኢህአዴግ አገዛዝም ወቅት የፌዴራል አደረጃጀቱን ተከትሎ ሀገረ ስብከቶች መቋቋማቸውንና በክልል ደረጃ ጽሕፈት ቤት ማጣቷ ላለው ማህበረሰብ ተደራሽነት እንዳይሆን አድርጎታል ብለዋል። በዚህም የተነሳ ቤተ ክርስቲያን በክልል ደረጃ መብቷን የሚያስከብርላት የለም ብለዋል። ቀሲስ በላይ አክለውም ቤተ ክርስቲያኗ በልዩ ልዩ ቋንቋና በተለያዩ ማህበረሰብ ክፍሎች ለመድረስ መዋቅር መዘርጋት ከአንድነቷ ጋር የማይጻረር ነው ብለዋል። ከአስተዳደራዊ ችግሮችም ጋር በተያያዘ የተደራሽነቷ መጠን መቀነሱን ተናግረው የቤተ ክርስቲያኗ ምዕመናን መኮብለላቸውን፣ አብያተ ክርስቲያናት በከፍተኛ ቁጥር እየቀነሰ ሲሆን ይህም በከፍተኛ የሚስተዋልበት የኦሮሚያ ክልል አንዱ መሆኑን አስረድተዋል። የኦሮምኛ ቋንቋ በክልሉም ሆነ በተለያዩ የኢትዮጵያ ክፍል ቢነገርም ቤተ ክርስቲያኗ ያሏት ጥቂት ዲያቆናት፣ አገልጋዮችና መምህራን ብቻ በመኖራቸው እነዚህም አዲሱ ትውልድን ያማከለ ቋንቋ የሚናገሩ ባለመሆኑ ክልላዊ መዋቅሩ መፍትሄ ሊያበጅለት ይችላል ብለዋል። ይህ ችግር ሁሉንም የኢትዮጵያ ኦርቶዶክስ ተዋሕዶ አማኞችን የሚመለከት መሆኑንም አስምረውበታል። በክልሉ ቤተ ክህነት ጽሕፈት ቤት እንዲቋቋም በተደጋጋሚ ለቀድሞ ፓትርያርክ አቡነ ጳውሎስና ለቅዱስ ሲኖዶሱ የቀረበ ሲሆን አስፈላጊነቱ ቢታመንበትም ምላሽ እንዳላገኘ ገልጸዋል። በአቡነ ማትያስ የፓትርያርክነት ዘመንም የክልሉ አባገዳዎችና ሽማግሌዎች፣ ምሁራንና ምዕመናን ለቅዱስ ሲኖዶሱ በ2010 ዓ.ም ጥያቄ ቢቀርብም እስካሁን ምላሽ እንዳልተገኘ ተናግረዋል። በዚሁ መግለጫ ላይ ዓላማችን ምድራዊ ፖለቲካ፣ ቁሳዊ ፍላጎትን በቤተ ክርስቲያን ላይ ለመጫን አይደለም። ዋናው ዓላማ ቤተ ክርስቲያኗ ሁሉም በእኩልነት የሚገለገልባት እንድትሆን ነው። አድሎንም እንጠየፋለን ብለዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቤተ ክህነት በኦሮሚያ ቤተ ክህነት ጽሕፈት ቤት አደራጅ ኮሚቴ የተጠራውን መግለጫ እንደማያውቀውና እውቅናም እንዳልሰጠው የጠቅላይ ቤተ ክህነት ምክትል ስራ አስኪያጅ ርዕሰ ደብር መሐሪ ኃይሉ መግለጻቸው ይታወሳል።
ህዝቦች በክልል መደራጀትን መቀበል አለመቀበል የሚገልጹት በህዝበ ውሳኔ ብቻ ነው ሲል የወላይታ ህዝብ ዴሞክራሲያዊ ግንባር አስታወቀ። ግንባሩ ይህንን ያለው ለጋዜጠኞች በሰጠው መግለጫ ነው። ኤልያስ ደግነት መግለጫውን ተከታትሎታል፣ እንደሚከተለው ያቀርበዋል።
ህዝቦች በክልል መደራጀትን መቀበል አለመቀበላቸውን መግለጽ የሚችሉት በሪፍረንደም ጊዜ ብቻ ነው ሲል የወላይታ ህዝብ ዲሞክራሲያዊ ግንባር ኦዴፓ አስታወቀ። ግንባሩ ዛሬ ሜክሲኮ በሚገኘው ዲአፍሪክ ሆቴል ለጋዜጠኞች በሰጠው መግለጫ ላይ እንዳስታወቀው የሀገሪቱን ፖለቲካዊና ኢኮኖሚያዊ እንዲሁም ማህበራዊ ሁነቶችን መሰረት ባደረገ መልኩ ህገ መንግስታዊ መብቱን በመጠቀም በክልል ደረጃ የመደራጀት ጥያቄን ለደቡብ ኢትዮጵያ ብሔር ብሔረሰቦችና ህዝቦች ክልላዊ መንግስት ምክር ቤት ማቅረቡን ያስታወቁት የግንባሩ ሊቀመንበር አቶ ተክሌ ቦረና ወላይታ እስከ 1887 ዓ.ም ማብቂያ ድረስ በመንግስት ቅርጽ ራሱን በራሱ ያስተዳድር የነበረ መርጨው የተባለ የመገበያያ ገንዘብ ጭምር የነበረው እንደነበረም ገልጸዋል። ግንባሩ አሁን ደቡብ በሚል ያለው የክልልነት አከላለል ህዝቡን ለኢኮኖሚ ድቀት ከመዳረጉም በላይ ወጣቶች በቀያቸው ሆነው መማርን መስራትም እንዳይችሉ አድርጓቸዋል ብለዋል። አለመማርም ብቻ ሳይሆን ማህበረሰቡ ተተኪ ትውልድን ማስተማር የማይችልበት ሁኔታ ላይ እንደሆነም አያይዘው ጠቅሰዋል። በወላይታ ዞን በየመስኩ የሰለጠነ የሰው ኃይል ክምችት እንዳለና ከአጎራባች ዞኖችና የክልል መስተዳድሮች ጋር ለመገናኘት የሚያበቁ መሰረተ ልማቶችና በርካታ መግቢያና መውጫ በሮች ያሏት ቢሆንም ደህዴንና የደቡብ ክልል መንግስት የወላይታ ዞንን ድምፅና ጥያቄ በማፈን ወደ ኋላ ሊያስቀሩት እየሞከሩ ነው። በወላይታ ዞን በየመስኩ የሰለጠነ የሰው ኃይል ክምችት እንዳለና እንዲሁም ከአጎራባች ዞኖችና የክልል መስተዳድሮች ጋር ለመገናኘት የሚያበቁ መሰረተ ልማቶችና በርካታ መግቢያና መውጫ በሮች ያሏት ቢሆንም ደህዴንና የደቡብ ክልል መንግስት የወላይታ ዞንን ድምፅና ጥያቄ በማፈን ወደ ኋላ ሊያስቀሯት እየሞከሩ ነው ሲል ያስታወቀው ግንባሩ አምስት የአቋም መግለጫዎችንም አውጥቷል። መግለጫዎቹም አንደኛ፣ ደቡብ ኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች ክልላዊ መንግስት የወላይታ ሕዝብ ላቀረበው ህገ መንግስታዊ ጥያቄ አስቸኳይ ህገ መንግስታዊ ምላሽ እንዲሰጥ አጥብቀን እንጠይቃለን። ሁለተኛ፣ በክልል ደረጃ መደራጀትን በማስመልከት ጥናት ተደርጎ ምላሽ ይሰጣል የሚል ህገ መንግስታዊ ድንጋጌ ስላለ የወላይታ ሕዝብ ይህንን ህገ መንግስታዊ አካሄድ ጥሶ የሚቀርብለትን አሳሳች ሀሳብ እንዳይቀበል ጥሪ እናደርጋለን። ሶስተኛ፣ ደህዴን ዜጎች ዲሞክራሲያዊ መብታቸውን ተጠቅመው ማመን ማሳመን መርህን ጠብቀው ሀሳባቸውን እንዳያንሸራሽሩ የሚገድብ እርምጃ ከመውሰድ እንዲቆጠብ እናሳስባለን። አራተኛ፣ ደህዴን ከህገ መንግስታዊ ድንጋጌ ውጭ ጥናት ነው እየተባለ በቀረበው ሀሳብ ላይ ውይይት እንዲደረግ ህዝቡን ከማስገደድ እንዲቆጠብ እንጠይቃለን። አምስተኛ፣ በደቡብ ክልላዊ መንግስት የሰው ህይወት በጠፋባቸው የንብረት ዘረፋና ውድመት በደረሰባቸው ስፍራዎች አስቸኳይ ጊዜ አዋጅ መታወጁ ተገቢ ቢሆንም በሌሎች ክልሎችና ሰላማዊ አካባቢዎች ላይ አስቸኳይ ጊዜ አዋጅ መታወጁ ግን ተገቢነት የለውም። ስለሆነም በወላይታና አካባቢው የታወጀው የአስቸኳይ ጊዜ አዋጅ እንዲነሳልን ስንል እንጠይቃለን ብለዋል።
አማርኛ ቋንቋ ትምህርት የክልሎች ስልጣን ነው ተባለ። በጅግጅጋ ከተማ ለ3 ቀናት ሲካሄድ የቆየው 29ኛው ሀገር አቀፍ የትምህርት ጉባኤ ተጠናቋል። ዮናስ ደምሴ እንደሚከተለው ይዞታል።
ጉባኤው በቆይታው የ2011 ዓ.ም እቅድ አፈጻጸምና የ2012 እቅድ ላይ የመከረ ሲሆን በሶስተኛው ቀን ውሎም አዲሱ የትምህርትና ስልጠና ፍኖተ ካርታ ላይ መክሯል። በዚሁ ፍኖተ ካርታ ላይም በአመዛኙ አተገባበሩ ላይ ቢስተካከሉና እንደገና ቢታዩ ያላቸውን ነጥቦች ጉባኤተኞቹ አንስተዋል። የዝግጅት ዓመቱና መውጫ ስትራቴጂው አስፈላጊ መሆኑን አንስተው የመተግበሪያው ዓመት 2013 እንደሚሆንና 2012 ቀሪ የማጠናቀቂያና የዝግጅት ዓመት እንዲሆን ወስነዋል። በዚህም መሰረት የስምንተኛ ክፍል ብሔራዊ ፈተና በ2013 እንደሚጀመርና የ12ኛ ክፍል የዩኒቨርሲቲ መግቢያ ፈተና እንደሚሰጥ፣ ወደ 11ኛ ክፍል የሚያልፉ የ10ኛ ክፍል ተማሪዎች ቁጥር በተመለከተም ተወያይተን እንወስናለን ብለዋል። ከክፍል አደረጃጀት ጋር በተያያዘ ተለዋዋጭ እንደሚሆን ያነሱት ዶክተር ጥላዬ በ5 ዓመት ውስጥ ከቀደመው ስርዓት የመውጣት ሀሳብ እንዳለ ጠቁመዋል። የሁለተኛ ደረጃ ትምህርት ውክልና ካልተሰጠው በስተቀር የክልሎች መሆኑን ያነሱት ዶክተር ጥላዬ የስምንተኛ ክፍል ብሔራዊ ፈተናን በተመለከተ የፌዴራል መንግስት ስታንዳርድ የማውጣት ሚና እንጂ የመፈተን ስልጣን የለንም፣ ፈታኞቹ ክልሎች ናቸው ብለዋል። የአማርኛ ቋንቋ ከአንደኛ ክፍል ይጀምራል የሚለው በክልሎች እንደሚወሰን ያነሱት ዶክተር ጥላዬ ቋንቋን በተመለከተ በፍኖተ ካርታው የተቀመጠው የአፍ መፍቻ ቋንቋን ወደኋላ የሚመልስ ሳይሆን እስከ ሶስተኛ ዲግሪና የማስተማሪያ ቋንቋ የማድረግ ግብ ያለው ብዝሃ ቋንቋ ተናጋሪነትንም የሚያበረታታ ነው ብለዋል። በመጨረሻም ጉባኤተኛው ፍኖተ ካርታውን ለመተግበርና ብዙ ዜጋን የማፍራት ስራቸውን እንዲሁም የተያዙ እቅዶችን ለማሳካት ለመስራት ተስማምተዋል። ጉባኤው ባለ 10 ነጥብ የአቋም መግለጫ ማውጣቱም ታውቋል።
በዓለም ትልቁን እንጀራ ለማስጋገር እቅድ መያዙ ተገለጸ። ይህ የተገለጸው ፍቅር ያሸንፋል ማህበር የኢትዮጵያን አንድነት ለማጠናከር እንደሚሰራ ባስታወቀበት ወቅት ነው። ተጨማሪ አለን። ፍቅር ያሸንፋል ማህበር በህወሓት የኢህአዴግ አገዛዝ ዘመን በሽብር ተከሰው በእስር ቤት በነበሩ ሰዎች የተመሰረተ፣ ጥላቻና ብቀላን ወደ ጎን በመተው የብሔር፣ የሃይማኖትና ሌሎችንም ልዩነት ከማጉላት ይልቅ አንድነትን የሚሰብክ የኢትዮጵያውያን ስብስብ ነው። ማህበሩ ካከናወናቸው መልካም ተግባራት መካከል የተወሰኑትን ከማህበሩ መስራችና ፕሬዝዳንት ሚስባ ከድር አንደበት እናዳምጥ።
እንግዲህ ፍቅር ያሸንፋል ማህበር ብለን መንቀሳቀስ ከጀመርን ትንሽ ቆየት ብለናል። ከእስር ቤት ከወጣንበት ጊዜ ጀምሮ የተለያዩ አብሮነትን በተመለከተ የተለያዩ ስራዎች እየሰራን እንገኛለን። ከነዚህም ውስጥ በጥቂቱ ለመግለጽ ራጉኤል ቤተክርስቲያንና አንዋር መስጂድን በማጽዳት ዘረኝነት ቆሻሻ ነው ብለን አቃጥለናል። እንዲሁም ቀይ መስቀል በመሄድ ደማችን ብሔር የለውም፣ ሃይማኖት የለውም፣ ደማችን ለወገኖቻችን ብለን ለወገኖቻችን ደም ለግሰናል። ያንንም የመሰለ መልእክት አስተላልፈናል። ከዛ በመቀጠል እዚህ ከጎናችን የሚገኙት ቆሞስ አባ አክሊለ ማርያም ይባላሉ። የፍቅር ያሸንፋል ማህበር አባል ናቸው። እኚህ አባታችን ለሙስሊም ወንድሞቻቸው ቤተክርስቲያን እያሰሩ ያሉ፣ በጣም መስጂድ እያሰሩ ያሉ በጣም ትልቅ አባታችን ናቸው። አብረዋቸውም ያሉት ሌላ ሸህ አሉ። እሳቸውም ሸህ አህመድ ነጃሽ ይባላሉ። እሳቸውም ደግሞ እንደዚሁ ከእሳቸው ጋር በመሆን ቤተክርስቲያን እያሰሩ ነው እና ይህንን ተግባር እየፈጸምን ያሉ ትልልቅ አባላቶቻችን አሉ። ከዚህም በመቀጠል እኔ ቤት በመገኘት የፍጡር ፕሮግራም በማድረግ ክርስቲያንና ሙስሊሞች ያለንን አብሮነትና አንድነት የሚያሳይ ተግባር አብሮን እየፈጸምን እንገኛለን። ከዛ በመቀጠል ጃን ሜዳ በመገኘት ጃን ሜዳ ለክርስቲያን ወንድሞቻችን ያለንን አክብሮትና ፍቅር ለመግለጽ እኛ ሙስሊሞች ጃን ሜዳ ተገኝተን የጸሎት ቦታውን አጽድተናል። እንዲሁም የክርስቲያን ወንድሞች ለሙስሊም ወንድሞቻቸው ያላቸውን ፍቅር ለማሳየት ስቴዲየም በመገኘት የኢድ ሰላትን አጽድተውልናል። ይህንንም ፍቅር ያሸንፋል ማህበር ነው እነዚህ ሁሉ ሲያስተባብር የነበረው።
ማህበሩ ከዚህም በተጨማሪ ወይዘሮ ዘምዘም ለተባሉ እናት ቦሌ ቡልቡላ የሚገኘውን ቤታቸውን በማደስ የመልካምነት ተግባሩን አጠናክሮ ቀጥሏል። በቀጣይነት ደግሞ ለፍቅር እንሩጥ ጥላቻን እናምልጥ በሚል መሪ ቃል ከፖለቲካ ፓርቲ አመራሮች ጋር በጋራ የሚከናወን የሩጫ መርሃ ግብር ለማካሄድ ዓላማን ሰንቀዋል። በተያያዥነትም በዓለም የድንቃድንቅ መዝገብ ሊመዘገቡ የሚችሉ በመጠናቸው ትልቅና ሰፊ የሆኑ እንጀራ፣ አምባሻና ቆጮ ለማስጋገርም አቅደዋል። ለመሆኑ በመጠናቸው ትልቅ ብሎም ሰፊ የሆኑ እንጀራ፣ አምባሻና ቆጮ ማስጋገር ለምን አስፈለገ? አቶ ሚስባህ ለዚህ ምላሽ አላቸው።
አሁን ደግሞ አንድ ነገር አስበናል። እሱ ምንድነው? ለፍቅር እንሩጥ ጥላቻን እናምልጥ በሚል መሪ ቃል በሀገራችን ለየት ያለ የሩጫ ውድድር ለማዘጋጀት ፈልገናል እና ለየት የሚያደርገው ምንድነው? ሩጫውን የሚያስጀምሩልን የፖለቲካ ፓርቲ መሪዎቻችን ናቸው። ከመንግስትም ያሉት እንዲሁም ደግሞ ከተፎካካሪ ፓርቲ የሆኑ የፖለቲካ መሪዎቻችንና አክቲቪስቶቻችን ሩጫውን እንዲያስጀምሩልን እንፈልጋለን። ምክንያቱም የሩጫው መልእክት ለፍቅር እንሩጥ ጥላቻን እናምልጥ የሚል ነው። እነዚህን ሰዎች ደግሞ የመረጥንበት ምክንያት ለምንድን ነው? እነዚህ ሰዎች ከጀርባቸው ብዙ የሚከተላቸው ህዝብ አለ እና አርአያ ይሆናሉ ብለን በማሰብ የሩጫ ውድድር ለማድረግ በዝግጅት ላይ እንገኛለን። ይሄ ሩጫ በአዲስ አበባ ብቻ የሚቆም አይደለም። በክልል ከተሞችም ኢትዮጵያውያን ባሉበት በየትኛውም በውጭ ሀገራቶች ይህን ሩጫ ውድድር እናደርጋለን። የዛን ቀን አንድ ማድረግ የምንፈልገው ነገር አለ። ምንድነው? በጣም ትልቅ እንጀራ እናስጋግራለን። በጣም ትልቅ እንጀራ፣ በዓለም ትልቅ የሆነውን እንጀራ እናስጋግራለን። ያን እንጀራ ካስጋገርን በኋላ የተለያዩ መልእክቶች ማስተላለፍ እንፈልጋለን በዛ እንጀራ። ምክንያቱም ምንድነው? እንጀራውን ማስጋገር የፈለግንበት ምክንያት ኢትዮጵያ ሰፊ ሀገር ናት። ሰፊ እንጀራ አለን።
ተካፍለን እንብላ፣ እርስ በርስ አንባላ የምትለዋን መልእክት ማስተላለፍ እንፈልጋለን። በእንጀራው ብቻ አናቆምም። እንጀራውንም በድንቃ ድንቅ መጽሐፍ ላይ፣ በዓለም ድንቃ ድንቅ መጽሐፍ ላይ እንዲመዘገብልን እንፈልጋለን። ከዛ ባሻገር በእንጀራው ብቻ አናቆምም። የተለያዩ ክልል ያሉን የባህል እሴቶቻችንን እናስተዋውቃለን። ትግራይ ሄደን ትልቅ አምባሻ እናስጋግራለን። እዛም ለፍቅር እንሩጥ ጥላቻን እናምልጥ በሚል መሪ ቃል እዛም ያሉ ወገኖቻችን እናንቀሳቀሳለን። ደቡብም ሄደን ትልቅ ቆጮ እናስጋግራለን። እዛም ሄደን ለፍቅር እንሩጥ ጥላቻ እናምልጥ የሚል መልእክት እናስተላልፋለን። በተለያዩ ክልሎቻችን ይህንን መልእክት ማስተላለፍ እንፈልጋለን። ለኢትዮጵያውያን የሚያስፈልገን ፍቅር ነው ብለን ስለምናምን ነው።
ቦሌ በሚገኘው ሮተርዳም ሆቴል በተከናወነው የማህበሩን ተግባራት የማስተዋወቅ መርሃ ግብር ላይ ከመድረኩ ተሳታፊዎች ስለ ዓላማቸው ተጠይቀው የማህበሩ ጸሐፊ ወጣት ስለሺ ደቻሳ ተከታዩ ምላሽ ሰጥቷል።
የፍቅር ያሸንፋል ማህበር መስራች አቶ ሚስባ ከድር፣ አቶ ዳዊት አንበርብርና የኔ ወጣት ስለሺ ደቻሳ ነን። የማህበሩ ዋና ዓላማ እኛ አሁን ለመጣው ለውጥ ትልቅ ዋጋ የከፈልን ሰዎች ስንሆን በተለያዩ ጊዜ በማረሚያ ቤት እኔ በረሃም ነበርኩኝ፣ የግንቦት ሰባት ወታደር ነበርኩ፣ ኤርትራ በረሃም ነበርኩ። ሁላችንም ከባድ በደል የደረሰብን ሰዎች ነው። ነገር ግን ሁል ጊዜ እኛ እያወረሱን ያለውን ጥላቻን ነው። ከሌ ያሰረው በከሌ ዘመን በከሌ ዘመን እየተባለ ለእኛ ጥላቻ ነው እዚህ ድረስ ያወረሱን። ስለዚህ እኛ የከፈልነው መስዋዕት ከወንድሞቻችን ጋር ከወገኖቻችን ጋር የከፈልነው መስዋዕት እዚህ እኛ ጋር መቆም አለበት። ስለዚህ ጥላቻም በቀልም ለማንም ስለማይጠቅም ተብለን የተዋወቅነው በእስር ቤትና ከእስር ቤት በኋላ ነው። ከዚህ በኋላ እኛ ለታናናሾቻችን ስለኛ ለሚጸልዩ እናቶች፣ አባቶች፣ ወንድሞች እናቶቻችን ለዚች ሀገር ሰላም የሚያስፈልገው ብለን የተነጋገርነው። ስለዚህ ፍቅር ያሸንፋል ብለን የበደሉንን ሰዎች ከመበቀል ለታናናሾቻችን ቂምና በቀል ከምናወርስ ፍቅር፣ ሰላም፣ አንድነትን እናወርስ በሚል ነው ይህን ማህበር ያቋቋመ። ስለዚህ እኛን መንግስት እስከዛሬ ረድቶን የማያውቅም። ማንም የረዳን አካል የለም። ራሳችንን ነው በቃ በእኛ ይብቃ ብለን ስለወሰንን ነው ራሳችንን የተሰባሰብነውና ለዚህ ማህበር ምስረታም ዋናው ምክንያት ይሄ ነው። ሰላም ስለሚያስፈልገን ለሀገራችን ለወደፊቱ የሚመጣውን ሀሳብ ከዚህ በኋላ የሚመጣውን ጥላቻ፣ በደል በእኛ ይቆም ብለን ስላሰብን ነው።
ማህበሩ በቀጣይም ስለ ኢትዮጵያ አንድነት የሚሰብኩ ዘርፈ ብዙ ተግባራትን ለማከናወን እየተንቀሳቀሰ እንደሚገኝ ተገልጿል። የአሸንዳ በዓል ለአዲስ አበባ ተጨማሪ እሴት መሆኑ ተገለጸ። የአሸንዳ በዓል የማጠቃለያ ፕሮግራም በሚሊኒየም አዳራሽ ተከብሯል። መክሊት በቀለ ተጨማሪ አላት።
የአሸንዳ በዓል ለአዲስ አበባ ተጨማሪ እሴት መሆኑ ተገለጸ። ነሐሴ 26 2011 ዓ.ም የአሸንዳ በዓል የማጠቃለያ ፕሮግራም በደማቅ ሁኔታ በሚሊኒየም አዳራሽ ተከብሯል። በበዓሉ ላይም ኢንጂነር ታከለ ኡማን ጨምሮ የኢፌዴሪ ፌዴሬሽን ምክር ቤት አፈ ጉባኤ ወይዘሮ ኬሪያ ኢብራሂም፣ የንግድና ኢንዱስትሪ ሚኒስቴር ሚኒስትር ወይዘሮ ፈትለወርቅ ገብረ እግዚአብሔር፣ የሴቶችና ሕጻናት ጉዳይ ሚኒስትር ወይዘሮ የዓለም ጸጋይን ጨምሮ በአዲስ አበባ የሚኖሩ በርካታ የትግራይ ተወላጆች ተሳታፊ ሆነዋል። የአዲስ አበባ ከተማ ምክትል ከንቲባ ታከለ ኡማ በበዓሉ ወቅትም የትግራይ ወጣት ሴቶች ነጻነትና ክብራቸውን የሚገልጹበት የአሸንዳ በዓል ከመቀሌ እስከ አዲስ አበባ በፍቅርና በወንድማማችነት ሲከበር በፍቃድና በውዴታ ደስ በመሰኘት ብቻ ሳይሆን በዓሉን የሚያከብሩት ለአዲስ አበባ ውበትና ተጨማሪ እሴት በመሆኑ እንደሆነ ገልጸዋል።
የተጣሉትን የሚያስታርቁበት፣ ስለ ሀገራቸው ያላቸውን ክብር በአደባባይ የሚገልጡበት፣ መተራረቅን፣ መተሳሰብን፣ አንድነትን የሚሰብኩበት፣ በአለባበሳቸው ያጌጡበት፣ በጭፈራቸው ደግሞ ከፍ ብለው ለሕዝብ የሚታዩበት ይህ ባህል በአዲስ አበባ ደረጃ ብቻ ሳይሆን በአፍሪካና በዓለም ደረጃ መልካም ሁኔታዎችን እያዘጋጀን ማስታወቃችን እንቀጥላለን። አሸንዳ የትግራይ ተወላጅ እህቶቻችን ባህል ቢሆንም ቅሉ የኦሮሞ፣ የአማራው፣ የጉራጌው፣ የስልጤው፣ የሁሉም የኢትዮጵያውያን ባህል በመሆኑ እንከባከበዋለን፣ ለትውልድ ደግሞ እናሳልፋለን። ውድ የትግራይ ተወላጅ የአዲስ አበባ ነዋሪዎች።
ሁልጊዜ የምታደርጉት መልካም ስራ፣ ሁልጊዜ የምታከናውኑት ሀገርን የሚያኮራ የፍቅርና የአንድነት የመተባበር ስራችሁ በዚህ ሁኔታ እንድትቀጥሉ እለምናችኋለሁ።
በበዓሉ ወቅትም የንግድና የኢንዱስትሪ ሚኒስቴር ሚኒስትር ወይዘሮ ፈትለወርቅ ገብረ እግዚአብሔር የአንድ ሕዝብ ባህል መዘረፍ አሊያም የማይገልጸውን ባህል መለጠፍ መጫን የሚቻል ቢሆን ኖሮ አሁን ሀገራችን ውስጥ ያሉ ማንነቶች ሁሉንም ቀደም ሲል በነበሩ ኋላ ቀርና አፋኝ ስርዓቶች ሕልውናቸው እንዲጠፋ በተገደዱ ነበር። በበዓሉ ላይም ኢንጂነር ታከለ ኡማ የአሸንዳ በዓል በአዲስ አበባ ደረጃ በድምቀት እንዲከበር ላደረጉት አስተዋጽኦ ከትግራይ ሴቶች ማህበር አዲስ አበባ ቅርንጫፍ ሽልማት ተበርክቶላቸዋል።
የኤችኤም ቤተሰቦች፣ ለሰዓቱ የያዝነው ዜና የተከታተላችሁትን ይመስል ነበረ። ከኤችኤም ቲቪ ጋር ስለነበራችሁ ቆይታ ከልብ እናመሰግናለን። ሰላም።